እንዴት እሆናለሁ እኔ አንተን ሳላይ?
ከ10 ዓመታት በፊት የተጀመረውና ኢትዮጵያውያን አንገታቸውን ቀና አድርገው ከድህነት መላቀቅ የሚችሉበትን ትልቅ ተስፋን ሰንቆ የመጣው ታላቁ የኢትዮጵያ ህዳሴ ግድብ አሁን ያለበት ደረጃ ላይ እንዲደርስ የመላው ኢትዮጵያውያን ርብርብ ውጤት መሆኑ ይታወቃል። በተለይ ደግሞ የአዲስ አበባ ከተማ ነዋሪዎች በአደባባይ በመውጣት ለግድቡ ግንባታ መንግስት እየወሰደ ያለውን አመራር ከመደገፍ ጀምሮ የተለያዩ ድጋፎችን በማድረግ ዜግነታዊ ግዴታቸውን ሲወጡ ተስተውሏል። አሁንም በመወጣት ላይ ይገኛሉ።
አባይ ማለት እኮ የኢትዮጵያ ደም ነው፣ የኢትዮጵያ ዓይን ነው፣ የኢትዮጵያ ጭንቅላት ነው፣ የኢትዮጵያ ሰው ነው። አባይ ራሱ ሰው ነው፣ ይናገራል።
የሚያደራጀን፣ የሚያጠናክረን፣ አንድ የሚያደርገን የህዳሴው ግድብ የሁላችን አሻራ ያለበት ነው።
የአባይ ግድብ መገደቡ ይሄ ማለት የኛ አድዋ ማለት ነው።
በአንድ ወቅት ታዲያ ግድቡን ፍጻሜ ላይ ለማድረስ ኢትዮጵያውያን በአንድ ልብ እንደሚቆሙ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ መናገራቸው የሚታወስ ነው።
ታላቁ የህዳሴ ግድባችን ከፍጻሜ ለማድረስ በአንድ ልብና በጽናት እንደምንቆም ዓለም ሁሉ እንዲያውቀው እንፈልጋለን።
በታላቁ የኢትዮጵያ ህዳሴ ግድብ ግንባታ በርካታ ፈተናዎች ቢኖሩም ግንባታው ተጠናቆ ለፍሬ እንደሚበቃ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸውም የሚታወስ ነው።
ህዳሴ በጣም ብዙ ፈተና ያለው ቢሆንም፣ technically ም በገንዘብም ብዙ እየተፈተንበት ያሉ ጉዳዮች ቢኖሩም፣ ለኢትዮጵያ ሕዝብ ቃል በገባነው መሰረት እናሳካዋለን። ይሄ የሚታጠፍ ሀሳብ አይደለም።
ከኢትዮጵያ አልፎ ሌሎች የአፍሪካ ሀገራትን ጭምር ይጠቅማል የተባለው ግድብ እዚህ ደረጃ ላይ እንዲደርስ የአዲስ አበባ ከተማ ነዋሪዎችና መላው ዜጋ በ2013 ዓመተ ምህረት ብቻ ከ2 ቢሊዮን ብር በላይ መሰብሰብ እንደተቻለም ከህዝባዊ ተሳትፎ አስተባባሪ ምክር ቤቱ የተገኘው መረጃ ያመለክታል።
እስከዛሬ ከነበረው የበለጠ ድጋፍ ማሰባሰብ ተችሏል። በአመቱ 2 ቢሊዮን 49 ሚሊዮን ብር በመሰብሰብ በየአመቱ 1 ቢሊዮን ብር የሚጠጋ ነበር የሚሰበሰበው። በ2013 ግን 2 ቢሊዮን 49 ሚሊዮን ብር በማሰባሰብ ከህዝብ በማሰባሰብ ከፍተኛ ድጋፍ ተሰብስቧል።
ሀገር ሳትፈልግ በገባችበት ጦርነት ወቅት ሳይቀር ህብረተሰቡ ድጋፉን አሁንም አጠናክሮ እንደቀጠለ ነው። በተለይም የአዲስ አበባ ነዋሪዎች ለግድቡ ግንባታ መጠናቀቅ በሚያሳዩት ድጋፍ ለሀገራቸው ያላቸውን ፍቅር በተግባር ያሳዩበት ወቅት ነው ያሉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ወደፊትም ሌላ የራሳችንን ግድብ መገንባት እንደምንችል ማሳያ መሆኑንም አንስተዋል።
አዲስ አበባዎች ለሀገራቸው ያላቸው ፍቅርና ክብር ይለያል። የብልጽግናችን መሰረት የሆነውን የነጻነት አርማችን የሆነውን የህዳሴ ግድባችንን እንደጀመርነው ሁሉ በጽናት ቀጥለን።